USAID የእርዳታ ድርጅት ነው ወይንስ ቀውስ ጠማቂ?
Crime organization፣ የዓለም አቀፍ የወንጀለኞች ድርጅት እንደማለት ነው።
በማር የታጀለ መርዝ።
ከፍተኛ የሆነ የወንጀል ስራዎችን የሚሰራ አካል ነው።
የUSAID ሚስጥሮች ምንድን ናቸው?
ሀገራችን ዩኤስኤዲ ከቆመበት በኋላ የሄደችበት መንገድ እና ራሷን ለማሻሻል የሄደችበት መንገድ
ለሙሰኛ ለሚባሉ ድርጅቶች ጋር አብራ ትሰራለች።
ስምረት ፓርቲ ማን ነው? ስምረት ፓርቲ በትግራይ ክልል እንደዚህ አይነት ሁኔታዎችን እንዴት ይገልጸዋል ብለን ስንመለከት እንግዲህ
Gangrene አታስታምመው፣ ትቆርጠዋል።
ፌዴራል መንግስቱ በህወሓት ላይ እርምጃ ሊወስድ ይገባል። ምን አይነት እርምጃ? ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን፣ እንደምን ቆያችሁልን? ሀሳብ ዴሊያችን ተጀምሯል። ሀሳብ ዴሊ እንግዲህ በየዕለቱ የሚነሱ አበይት ክንውኖችን እዚህ ጠረጴዛ ላይ እየመጣን ሰፊ ውይይት ነው የምናደርገው። በፕሮግራማችን ላይም እንግዲህ እናንተም ያላችሁን ሀሳብ አስተያየት በታች ባለ የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን እየተጫናችሁ ቤተሰባዊነታችሁ አይለየን እያለ እንግዲህ በዛሬው የሀሳብ ዴሊ ፕሮግራማችን እንግዲህ ሁለት ትልልቅ አጀንዳዎችን ይዘናል። ስምረት ፓርቲ በትናንትናው ዕለት ያወጣው መግለጫ አለ። እንደዚሁም ዩኤስኤዲ የኢትዮጵያ የሚሰጠውን እርዳታ እንደገና የጀመረበት ሁኔታ አለ። በእነዚህ ጉዳዮች ላይ በሰፊ እንወያያለን። እኔ ዮርዳኖስ እና በረከት አብረናችሁ ቆይታ ነው የምናደርገው። በረከት እንዴት ነህ? ሁሉ ሰላም? እንግዲህ ዛሬ ሁለት አጀንዳዎችን ይዘን መጥተናል። አንደኛ አጀንዳችን የሚሆነው እንግዲህ ስምረት ፓርቲ ለፌዴራል መንግስቱም እንደ ማስጠንቀቂያ አይነት የሚመስል መግለጫ ሲያወጣ ተመልክተነዋል። በትግራይ ክልል ያለው አሁናዊ ሁኔታ፣ እየሄደበት ያለው ሁኔታ አልተመቸኝም፣ የፌዴራል መንግስቱ ጣልቃ መግባት አለበት የሚለው መግለጫ አለ። እዚህም ላይ በሰፊው እንወያያለን። ሌላው ዩኤስአይዲ እንግዲህ ዶናልድ ትራምፕ ካቆሙት በኋላ እንግዲህ አሁን እንደገና ለኢትዮጵያ የሚሰጠውን እርዳታ በአዲስ መልኩ ሊቀጥል የሚችልበት ሁኔታ እንዳለ የአሜሪካ ኤምባሲ በኢትዮጵያ የሚገኘው በትናንትናው ዕለት መግለጫ ወጥቷል። ይህም ነገር እንግዲህ ለኢትዮጵያ ከፍተኛ አስተዋጽኦ ይኖረዋል። ምክንያቱም በርካታ ተፈናቃዮች ያሉባት ሀገር ነች። በርካታ ተፈናቃዮች በመጠለያ ካምፕ ነው የሚገኙት። በሀገር ውስጥም ያሉ አንዳንድ አለመረጋጋቶች የሚያመጧቸውን ችግሮች በእነዚህ አይነት መልኩ ነው ልቀርፍ የምችለው። ነገር ግን ሀገራችን ዩኤስኤዲ ከቆመበት በኋላ የሄደችበት መንገድና ራሷን ለማሻሻል የሄደችበት መንገድ ይበል የሚያሰኝ ነው። ግን አሁን ላይ ይህን ድጋፍ ማግኘታችን ይበልጥ የሚደጉመን ነገር ይኖራል የሚለው የምንወያይ ነው። ወደ ዋና ጉዳያችን ስንሄድ እንግዲህ ስምረት ፓርቲ ትናንትና ባወጣው መግለጫ ላይ የፌዴራል መንግስቱ ህወሓት ላይ የማያዳግም እርምጃ መውሰድ አለበት። ህወሓት አሁን እየሄደበት ያለው መንገድ ተገቢ አይደለም። የትግራይ ክልል ሰላምና ለመረጋጋት ይበልጥ ሊቃወስ የሚችልበት ሁኔታ አለ። በተለይ ህወሓት ከፓርቲነት ከተሰረዘ በኋላ እየሄደበት ያለው መንገድ ልክ አይደለም። ከኤርትራ መንግስት ጋር ያልሆነ ግንኙነት ጀምሯል። ይሄም ግንኙነት እንግዲህ በቀጣይ ጊዜያቶች የሚጎዳው የትግራይን ህዝብና ኢትዮጵያውያኖችን ነው ብሏል። እውነትም እንዳለው ከሆነ የትግራይ ህዝብ በዚህ ግጭት ዳግመኛ የሚነሳ ከሆነ ተጎጂ ነው። ምክንያቱም አሁናዊ የትግራይ ሁኔታ ስንመለከት ካለፈው ጦርነት እያገገመ ያለበት ሁኔታ ነው። ህዝቡም በሰላምና መረጋጋት ውስጥ አለ። በተፈናቃይ በመጠለያ ካምፕ ያሉ ተፈናቃዮች ገና ወደ መኖሪያ ቦታቸው አልተመለሱም። እነዚህ ሁኔታ በርካታ ችግሮች እያሉ በትግራይ ክልል ዳግመኛ ጦርነት ማስነሳትና አሁናዊ የትግራይ ሰላምን መረበሽ ከፍተኛ ችግር ነው። ይህንንም ሊረብሽ የሚችለው ስምረት ፓርቲ እንዳለው ከሆነ ከፓርቲነት የተሰረዘው ህወሓት ነው ብሏል። ህወሓት እንደው በቀጣይ ቀናቶች በትግራይ ክልል ምን አይነት ግጭት ያመጣል የሚለው በረከት ምን ታስባለህ?
እውነት ነው። ስምረት ፓርቲ ያለውን ነገር ስንመለከተው ትኩረት ሊደረግበት የሚገባ አንኳር ነጥብ ነው ያነሳ ነው። እኛ ኢትዮጵያኖች ወስነን ካጣናቸው ነገሮች ይልቅ ሳንወስን ያጣናቸው ነገሮች ይበልጣሉ። አብሶ በዛ area ላይ ውሳኔ የሚያስፈልጋቸው ነገሮች በሰዓቱ ላይ ባለመወሰናቸው የተነሳ ብዙ ችግር ተመልክተናል። አሁን ህወሓት በከፍተኛ ሁኔታ ጦርነት ቀስቃሽ ንግግሮችን በማካሄድ እንዲሁም ከዚህ በፊት ታጋይ ነው የሚላቸው ከእሱ ጋር የተዋጉትን የታጋዮችን አጽም ሰብስበን በወሳኝ ቦታ ላይ እናሳርፍ በሚለው ፖለቲካ ውስጥ ያንን ህዝብን አነቃንቆ ያንን ዳግም ቀብር ካካሄደ በኋላ ምን መሰለ ሲያደርግ የነበረው? ልጆቻችሁን ስጡን፣ ዳግም ጦርነት ሰው የመመልመል፣ ጦርነት ስትገባ ወታደር ይፈልጋል። ወታደር ደግሞ ትመለመላለህ። ምክንያቱም በ DDR ይመለስ ሲባል እስከ ዛሬ ድረስ DDR ን ሲያደናቅፍ የነበረው ለዚሁ ዓላማ ነበረ። ምክንያቱም ህወሓት ያውቀዋል፣ በምርጫ ተወዳድሮ ወደ ስልጣን መምጣት እንደማይችል ያውቀዋል። ምክንያቱም ህወሓት የደርግ መንግስትን ገልብጦ ከመጣ በኋላ፣ በኃይል ከመጣ በኋላ አማካሪዎቹ ሆነው ሲሰሩ የነበሩት አማካሪዎች፣ አብሶ ከውጭም ከሀገር ውስጥም የግል አማካሪ የነበሩት ሰዎች ሲናገሩ ምን ብለዋል መሰለ? በመጽሐፎቻቸው ጭምር የጻፉት ነው። ህወሓት በምርጫ ማሸነፍን እንደ እቅድም እንደ ቅድመ ሁኔታም አየውም ነበረ። ለይስሙላ ነበረ ምርጫ ቦርድን ሲያቋቁም ሲሰራበት የነበረው። ምክንያቱም ምርጫው ያለቀ game ነው። ለምዕራባውያን አፍ ሲባል ብቻ ነው ምርጫ ሲያካሂድ የነበረው። ሌላው ቀርቶ ከጫካ ከመጡ በኋላ ትምህርት ሲማሩ አንዳንድ የህወሓትን ታጋዮች ያስተማሩ አስተማሪዎች ምን ብለዋል መሰለ? የትምህርት ስርዓቱ እንኳን ሲዳከም እነሱ ትምህርት ተዘጋጅቶላቸው ከ1 እስከ 10፣ ከዛ ዲፕሎማ፣ ዲግሪ፣ ማስተርስ፣ ዶክትሬት እያለ ሲሄድ ሲገመገሙ በክፍል ወድቀው ማለት ነው በፓርቲ አፈጻጸማቸው ነበር እንዲያልፉ የሚደረገው። So ህወሓት እንደ አቋም ከያዘው አንዱ ምርጫ መወዳደር የሚል ነገር የለም። በቃ ሁሌም በይስሙላ setup አድርጎ ነው የሚያልፈው። ስለዚህ አሁን ከምርጫ ቦርድነት ተሰርዟል። አንድ፣ ሁለት፣ ህወሓት የስምረት ፓርቲን ተገዳድሮ አሸንፎ መውጣት እንደማይችል 100% ያውቀዋል። በጣም ተደጋጋሚ የፖለቲካ ኪሳራ የደረሰበት ነው። ከዛ ውስጥም አንዱ ጦርነት አወጀ፣ ጦርነት ተሸነፈ። ዳግም አሁን ለጦርነት እየተዘጋጀ ያለው ተወዳድሮ ማሸነፍ ስለማይችል ነው። ባለፈው ምርጫ ሲያደርግ ትዝ ይልሃል? ማንም የለም፣ ሯጭም አሯራጭም ተሯሯጭም ራሱ ነበር፣ ብቻውን ያሸነፈው። ስለዚህ አሁን ግን የምርም ተገዳዳሪ ፓርቲ እየመጣ ነው። ስለዚህ ያለው አማራጭ ምንድን ነው? ኃይል። ያ ነው የህወሓት ሂደት። ከዚህ በኋላ ህወሓት በምርጫ በገለመኔ የሚባል ነገር የሚያጠፋው ጊዜ የለውም። ጊዜውን፣ ንብረቱን፣ አቅሙን እየዋለ ያለው ለጦርነት በኃይል ስልጣን የመያዝ ሂደት ውስጥ ነው ያለው።
አዎ፣ እንግዲህ ስምረት ፓርቲ ማን ነው? ስምረት ፓርቲ በትግራይ ክልል እንደዚህ አይነት ሁኔታዎችን እንዴት ይገልጸዋል ብለን ስንመለከት እንግዲህ ስምረት ፓርቲ የተቋቋመው የክልል ፖለቲካ ፓርቲ ነው። በተለይ ደግሞ በትግራይ ክልል አሁናዊ ሁኔታ ያለው ሰላምና አለመረጋጋት ወደ ሰላምና ድርድር ነው ወይም ወደ ሰላም አመጣለሁ የሚል ፓርቲ ነው። ስምረት ፓርቲ ላይ እንግዲህ ያሉትን አካላቶች እናውቃለን። የህወሓት ቀኝ እጅ የነበሩ ሰዎች ነበሩ። የህወሓት የቀድሞ ምክትል ሊቀመንበር የነበሩት ጌታቸው ረዳ አሉ፣ እነ ጀነራል ጻድቃን አሉ፣ እነ ፕሮፌሰር ክንደይ አይነት የመሳሰሉ ሰዎች ከህወሓት ጋር ለረጅም ዓመት አብረው የቆዩ ሰዎችና ህወሓት ምን እንደሆነ ምንነቱን የሚያውቁ ሰዎች ናቸው። ከዚህ በፊት ህወሓት ሲሰራቸው የነበሩ ነገሮችን ያውቃሉ። ምክንያቱም አብረው ሰርተዋል። ከዚህ በፊት ለነበሩ ጦርነቶች፣ ከዚህ በፊት ለነበሩ ውድመቶች፣ ችግሮች መንስኤያቸው መነሻ ምክንያታቸው ምን እንደሆነና ከማን ጋር አብረው እንደሚሰሩ ያውቃሉ። አሁን ላይ ህወሓት እየሄደበት ያለውን መንገድ በቅርብ የሚያውቁ ሰዎች ናቸው። ስለዚህ በቀጣይ ጊዜያቶች ለትግራይ ህዝብ ሰላምና መረጋጋት ያስፈልገዋል ይላሉ። ነገር ግን በረከት፣ ለትግራይ ህዝብ ሰላምና መረጋጋት ያስፈልገዋል ሁላችንም የምንለው ነው። ምክንያቱም ካለፈው ጦርነት ያላገገመ ህዝብ ነው። ስምረት ፓርቲ በመግለጫው ላይ የፌዴራል መንግስቱ በህወሓት ላይ እርምጃ ሊወስድ ይገባል። ምን አይነት እርምጃ? እርምጃ ብለን ልንሄድ የምንችለው ህወሓት የታጠቀ ኃይል ነው። የታጠቀን ኃይል መቼም ሄደ በሰላምና ድርድር ልትለው አትችልም። ምክንያቱም ህወሓት አሁን ያለበት አሁናዊ ሁኔታ ቀላል የሚባል አይደለም። ነገር ግን የፌዴራል መንግስቱ እርምጃ ልውሰድ ብሎ በትግራይ ክልል ላይ እርምጃ ሲወስድ፣ ህወሓት ላይ ጥቃት ሲያደርስ አሁንም ተጎጂው ማን ነው? የትግራይ ህዝብ። ስምረት ፓርቲም የራሱን የፖለቲካ አንድምታና የራሱን ፍላጎት ለመግለጽ እንጂ ለትግራይ ህዝብ ሰላምና መረጋጋት የሚያስፈልግ ከሆነ ከህወሓት ጋር ቁጭ ብለን እንመካከር አይነት አጀንዳ ነበረ መምጣት ያለበት። አሁን ይዘውት የመጡት ምንድን ነው? የፌዴራል መንግስቱ ህወሓት እየሄደበት ያለው መንገድ ልክ አይደለም፣ ከሻዕቢያ ጋር አብሮ እየሰራ ነው። ነገር ግን የፌዴራል መንግስቱ እርምጃ ሊወስድበት ይገባል። ምን አይነት እርምጃ? እዚህ ጋር ዘርዘር ያለ መግለጫ አልሰጡም። ምክንያቱም ስለ ትግራይ ክልል ፖለቲካ፣ ስለ ትግራይ ህዝብ፣ ስለ ትግራይ አሁናዊ ሁኔታ ከእነሱ የተሻለ ማንም ሊያውቅ አይችልም። ስለዚህ ለትግራይ ህዝብ ሰላምና መረጋጋት ስምረት ፓርቲ አሁንም የሚያስብና የሚቆረቆር ከሆነ ህወሓትን እንዴት በስልትና በፖለቲካዊ አጀንዳ እናስወግደው የሚለውን ሀሳብ ነው በሰፊው ማንሰራፋት ያለበት እንጂ ህወሓት የታጠቀ ኃይል እንደሆነ እናውቃለን። ምክንያቱም ህወሓትን አሁን መውጋት ቢታሰብ ምክንያቱም ከሻዕቢያ ጋር አብሯል ብለህ ልትወጋው ትችላለህ። ነገር ግን እዚህ ቦታ ላይ ተጎጂ ማን ነው? የትግራይ ህዝብ፣ የትግራይ እናቶች፣ የትግራይ ወጣት ድጋሚ ወደ እልቂት የሚገባበት ሁኔታ ነው። ስምረት ፓርቲ ለህግ የማይገዛ ወያኔ ሲለው የገለጸው ፓርቲ አብሮት የኖረው ፓርቲ ነው። እዛ ፓርቲ ውስጥ ምን እንዳለና ምን እንደሚሰራ ያውቃሉ። ወደኋላም ተመልሰው የነበሩበትን ስለሚያውቁ፣ ወደፊት ምን ሊያከናውን እንደሚችል ስለሚያውቁ፣ ነገር ግን አሁን ስምረት ፓርቲ እንዳለው ከሆነ በረከት፣ ለትግራይ ክልል ህወሓትን ለማስወገድ የኃይል አማራጭ መጠቀም ይሻላል፣ የተለያየ ሀሳቦችን በሀሳብ ማንሸራሸር?
ህልም ተፈርቶ ሳይተኛ አይታደርም። የፌዴራሉ መንግስት ሲመረጥም መንግስትም ሆኖ ሲቀመጥም ስራው አንድና አንድ ነው። የመንግስት የመጀመሪያ የመንግስት ተቀዳሚ ተግባር ሰላምና ደህንነትን ማረጋገጥ። ይሄ ሁላችንም ታክስ ከፍለን መርጠን ይምራን ብለን ስናስቀምጥ የትኛውንም መንግስት በምርጫ ያሸነፈ መንግስትን ሲቀመጥ ሰላምን ነው የመጀመሪያ ስራው፣ ደህንነትን ማረጋገጥ ነው የመጀመሪያ ስራው። ስምረት ፓርቲ ያለው ነገር እንደኔ ትክክለኛ ንግግር ነው። መንግስት ሆደ ሰፊነቱ በዝቷል። ይሄ ሆደ ሰፊነት ትክክል አይደለም። ምክንያቱም ህወሓትን እንደ ሌሎቹ በሆደ ሰፊነት የምታልፈው ባላየ አልፈ ነገ ይስተካከላል ይታረማል የምትለው ድርጅት አይደለም። ይሄን ደግሞ ስምረት ፓርቲ ነው ያለው። ስምረት ፓርቲ ማለት ደግሞ የህወሓት የቀድሞ አመራሮች ናቸው። ድርጅታቸውን ያውቁታል፣ እንዴት እንደሰሩ ያውቁታል። ከዚህ በፊት የነበረው ጦርነት ላይ እንዴት እንቅስቃሴ እንደተደረገ፣ እንዴት አይነት ውድመት እንደመጣ፣ ሌላው ቀርቶ የፕሪቶሪያ ውል ስምምነት እስቲፈረም በነበሩ በእያንዳንድ ቀን ውስጥ ሰው እንደ ቅጠል ሲረግፍበት የነበረ ነው። ስለዚህ ሆደ ሰፊነት ይበቃሃል የሚል ንግግር ነው የተናገረው። በጣም acceptable የሆነው ነገር ሆደ ሰፊነት ሲያስፈልጋል ወይ? አዎ። ግን ለህወሓት ይሰራል ወይ? እንደኔ እንደኔ በዝቷል። ምክንያቱም ህወሓት ጊዜ በሰጠኸው ቁጥር ቀልብ ገዝቶ ወደ ስርዓት ይመለሳል የሚባል ድርጅት አይደለም። ጊዜ በሰጠው ቁጥር ለጦርነት ድቤ ሲደበድብ ነው የሚገኘው። ለዛ ነው ስምረት ፓርቲን ያስጠነቀቀው።
ይሄ ማለት አሁን ሁኔታውን ስንመለከት ህወሓት እየሄደበት ያለው መንገድ ልክ ስላልሆነ ቀጣይ ሁኔታው ህወሓት በኃይል የመጣ ኃይል ነው፣ በኃይል መመለስ ነው። ሁሉም የሚፈልገው ሀሳብ ነው። ህወሓት ከሚሄድበት አንጻር እኮ ሀገር ማጥፋትና ሀገር ማውደምን ስራ ነው የሚሰራው። ስምረት ፓርቲ ላይ ምን ብሎታል? ከሻዕቢያ ጋር አብሮ የፌዴራል መንግስቱን ለመውጋት የሚሰራ ኃይል ነው። ይሄ ለፌዴራል መንግስቱ እንደ ጥያቄ የሚቀመጥለት ጉዳይ ነው። ምክንያቱም ከሻዕቢያ ጋር አብሮ ሊወጉ ነው ብሎ ታስባለህ። ነገር ግን የጦርነት ቦታው የት ነው? ዳግመኛ ግጭት የሚነሳው የት ነው? የትግራይ ህዝብ። ጠቅላይ ሚኒስትሩ በፓርላማ ላይ ምን ብለዋል? ለትግራይ ህዝብ 100% ሰላም ያስፈልገዋል፣ የትግራይ ህዝብም ሰላም ፈላጊ ነው ብለዋል። ይህን ሰላም ፈላጊ ህዝብ መጉዳት በማትችልበት መንገድ ነው እንጂ መሄድ ያለብህ፣ አንድ የሆነ አካል ግጭት አስነስቷል ብለህ እዛ አካል ላይ ግጭት በምሰነዝርበት ሰዓት ተጎጂ ማን ነው? ያ ህዝብ ነው። ባለፈው ጦርነት የትግራይ ህዝብ ያንን ጦርነት በመደገፉ ምን ያህል ውድመት ደርሶበታል። ነገር ግን አሁን ይህን ጦርነት አይደግፍም። ስለዚህ እዚህ ጦርነት ላይ የመጀመሪያ አዳፋ ቀማሽ የትግራይ ህዝብ ነው። የትግራይ ህዝብን ለምንድን ነው የዚህ አዳፋ ቀማሽ ማድረግ የምንችለው? ከቻልን ስምረት ፓርቲ በእኔ ሀሳብ ከቻለ አሁን የሄደበት የፖለቲካ ሀሳብ ያለ በትግራይ ክልል ሰላምና መረጋጋትን ማምጣት፣ ህወሓትን ማክሰም በፖለቲካ አንድምታ። ግን ህወሓት የታጠቀ ኃይል ነው። ለታጠቀ ኃይል የታጠቀ ኃይል ነው የሚያስፈልገው ስንል ግን እዚህ ጋር ስምረት ፓርቲ ለትግራይ ህዝብ ለትግራይ ሰላምና መረጋጋት አመጣለሁ፣ የትግራይን ፖለቲካ ከነበረበት የጭቆና አስተሳሰብ አወርዳለሁ ብሎ መጥቶ እንደገና የትግራይን ህዝብ ወደ ጦርነት፣ እንደገና የትግራይን ህዝብ ወደ ውድመት፣ ወደ መጠለያ ካምፕ መውሰዱ የህወሓትንስ የመጣበትን ዓላማ አይጣረስም?
ዮርዲ፣ ጅብ ከሚበላህ በፊት በልተው ተቀደስ ነው ጨዋታው። ህወሓት ጅብ ነው። እንደውም ጅብ ይሻላል። ጅብ ቢያንስ ቢያንስ አካባቢን እንኳን ያጸዳል። ለምሳሌ አንድ የሞተ አህያ እንኳን ቢኖር መዘጋጃ ሲፈለግ ምን ሲባል ምናምን ቀናት አንድ ቀን ሁለት ቀን እንደውም ጥንቡ ይባባሳል፣ ሰውም ለበሽታ ይጋለጣል። ጅብ አንድን ጥንብ ለማንሳት 13 ደቂቃ ነው የሚፈጅበት። ጅብ እንደውም ይሻላል።
ህወሓት ይኸውልህ የህወሓትን ስሪት አለመረዳት ነው። ህወሓትን በደንብ ከተረዳኸው ማለት ነው ጦርነት ከተዘጋጀ በኋላ መብረቃዊ ጥቃት የሚለው ስትራቴጂ አለ። ሁሌም መብረቃዊ ጥቃት ተብሎ ነው የሰሜን ጦር የተመታው። ቀድሞ ነው የሚያጠቃው። ስለዚህ አንተ በሆደ ሰፊነት ብትመለከተውም አይ ዳግም ጦርነት እንዳይመጣ ብትልም እሱ መብረቃዊ ጥቃት የሚለውን ቀን፣ ሰዓት፣ ቦታ ቆርጦ ያደርገዋል። መብረቃዊ ጥቃት እኮ ብሎ ነው የአማራ ክልል አይቶት የማያውቀውን ወደኋላ 50 ዓመት ውድመት ያመጣው። የአማራ ክልል ውስጥ የደረሰው ውድመት እስካሁን ድረስ ተጠግኖ አላለቀም። ህወሓት ያደረሰው ውድመት እንዲሁም ግጭትን በጦርነት ላለመፍታት በዲፕሎማሲ መንገድ ለመፍታት ብትሄድም ዋጋ የለውም። ለምን መሰለ? ስምረት ፓርቲ አንድ ነገር understand አድርጓል። ህወሓት ዲፕሎማሲ፣ ሰላም፣ ፖለቲካ አይገባውም። ማሳያውን አንድ እናንሳ። ፕሪቶሪያ በቂ እኮ ነው። ፕሪቶሪያን ሲንደው ፕሪቶሪያ ፕሪቶሪያ እያለ ሲጮህ በቃ ማረጋገጫው እኮ ይሄ ነው። ስምረት ፓርቲ understand አድርጓል። ህወሓት በፓርቲ ስርዓት፣ በዲሞክራሲ ስርዓት፣ በሰላማዊ ትግል እንደማያምን እኮ ስለተረዳው ነው። ለዛ ነው። በዛ ላይ ደግሞ አንድ ነገር አለ። እስክሪብቶ ይዘ እስክሪብቶ ከያዘ ጋር ማውራት የምትችለው ስለ ህግ፣ ስለ ደንብ ማውራት ትችላለህ። አንተ እስክሪብቶ ይዘ ሽጉጥ ከያዘ ሰው ጋር ግን የምታወራው ስለ ህግና ስለ ደንብ አይደለም፣ ስለ ግዴታና መብት ነው። ህወሓት መሳሪያ ይዟል። ግዴታና መብቶቼ ብሎ ነው እያስቀመጠ ያለው። ስምረት ፓርቲ ግን ስለ ፖለቲካ ሰላማዊ ስነ ምህዳር ነው እያወራ ያለው። ስለዚህ already ታጥቆ ሊያጠፋህ ነው የተቀመጠ ያለው። ጊዜ፣ ሰዓት፣ ቦታ እየጠበቀ ነው ለመብረቃዊ ጥቃት። ይሄንን ፓርቲ እንዳንለው already ፓርቲነቱን አጥቷል። ስለዚህ ይሄንን ድርጅት ህብረተሰቡን በመበዝበዝ ላይ ስራዬ ብሎ ወርቅ በመሸጥ ላይ ድንበር ከፍቶ ለትግራይ የሚመጣን ሸቀጣ ሸቀጥ ለሻዕቢያ ሸጦ በምላሹ ጦር መሳሪያ እያመጣ ያለ ድርጅትን እንዴት ነው ፓርቲ አስገብተህ የምትሰራው? ምክንያቱም እነ ፈንቅልን እንዴት ነው ያጠፋቸው? በአደባባይ እኮ ነው የተረሸኑት። ስለዚህ ከህወሓት ጋር የሰላማዊ ትግል የለም። ሰላማዊ መምጣት የሚችለው ህወሓት ጠመንጃ ብረት ሲያስቀምጥ ነው። ብረት የነከሰን ኃይል በእስክሪብቶ ልትዋጉ አትችልም።
ይሄ ማለት አሁን ህወሓት ጠመንጃ ይዞ ያለ አካል ነው። በጠመንጃ ሊወርድ የሚችለው ግን የሚያመጣቸውን አዳፋ ነው መመልከት ያለብን። ካለፈው ጦርነት መማሪያ ካልቻልን ድጋሚ ጦርነት የምንቀሰቅስ ከሆነ አሁንም እኛ ጋር ነው ችግሩ። አሁናዊ ሁኔታውን ስንመለከት ስምረት ፓርቲ እንደ ፓርቲ ይህንን ነገር አለ። ህወሓት አሁን በትግራይ ሁኔታ ላይ ከፍተኛ የራስ ምታት ነው ብሏል። ይሄ ሁላችንም የምናውቀው ነገር ነው። ነገር ግን ስምረት ፓርቲ የፌዴራል መንግስቱ እርምጃ መውሰድ አለበት ስላለ እርምጃ ሊወሰድ አይገባም። ለምን መሰለ? በቅርብ ሳምንታት እንኳን የጊዜ አስተዳደር
ህወሓት ነው የሚወስደው እርምጃው።
ለዚህ እኮ ማሳያ
እስከዛሬም የሚወስደው ህወሓት ነው እንጂ መንግስት አይደለም።
ህወሓት እርምጃውን ወስዶ ሲመጣ በኃይል አማራጭ ሲመጣ መመለስ ይሻላል እንጂ አሁን አንተ እርምጃውን የምትወስድ ከሆነ የዚህ ነገር ተጠያቂ ነህ። ሁሌም ጥፋተኛ መሆን የለብህም። ምክንያቱም ይኸውልህ አሁናዊ ሁኔታውን ስንመለከት ለምሳሌ የትግራይ ክልል ጊዜ አስተዳደር በቅርብ ሳምንታት እንኳን ጀነራል ታደሰ ወረደ ምንድን ነው ያሉት? ትግራይ ወደ ዳግመኛ ጦርነት የምትገባበት ሁኔታ የለም። ይህ አካል እንግዲህ ለምን ይሄንን አለ ስንል በትግራይ ክልል በቀጣይ የታሰቡ ነገሮች አሉ። ቢያንስ ለፌዴራል መንግስቱ ቅርብ የሆነ ጊዜ አስተዳደሩ ከፌዴራል መንግስቱ ጋር ተነጋግሮ ሊወስዳቸው ያሰቦች ነገሮች አሉ። ቢያንስ ይሄ የጦርነት አውድማ ትግራይ ክልል ላይ ከሚሆን ህወሓት አንድ ላይ ከሻዕቢያ ጋር አብሮ ሻዕቢያ ውስጥ ገብቶ እዛው አንድ ላይ መውጋት ይሻላል እንጂ ከዳግመኛ ጦርነት ያላገገመን የትግራይ ህዝብ ወደ ጦርነት መውሰድ ማለት አሁንም ትግራይ ክልልን አሁን የትግራይ ክልል ከዚህ በፊት የነበረበችበትን ሁኔታ እናውቃለን። አሁን ወደኋላ ምን ያህል እንደተጎተተች እናውቃለን። ይሄ አይበቃ ብሎ ወደኋላ እንደገና መጎተት ካሉት ክልሎች ኢትዮጵያ ውስጥ ካሉ አናሳ ከሚባሉ ህዝብ ካላቸው ክልሎች የባሰ የምትሆንበት ሁኔታ አለ። ይሄ ማለት ደግሞ ትግራይ ክልልን ይበልጥ ውድመት ከማስከተል ይልቅ ህወሓት አሁን ከሻዕቢያ ጋር አብሯል። ይሄ የሚታወቅ ነገር ነው። ነገር ግን የጦርነት አውድሚያውን ኢትዮጵያ ውስጥ ከማድረግ እዛው ኤርትራ ውስጥ ማድረግ የተሻለ አማራጭ ነው ላለው በረከት እዚህ ጉዳይ ላይ።
ለዚህ መደምደሚያ ጋንግሪን አታስታምመው፣ ትቆርጠዋል።
ይሄ ማለት እንግዲህ በቀጣይ ቀናቶች የፌዴራል መንግስቱ በሚወስደው እርምጃ ላይ የሚወሰኑ ነው የሚሆኑት። ነገር ግን ስምረት ፓርቲ ይህን ስላለም እንደ ፓርቲ ግዴታው ነው ይህንን ነገሮች፣ በተለይ ደግሞ የክልል ፓርቲ መሆኑ የትግራይ ክልል አሁናዊ ሁኔታ ያሳስቧል። ለትግራይ ክልል የሰጠበት ሂደታ ይህን ይመስላል። በረከት፣ ይህኛውን ጉዳያችን እዚህ ጋር እናብቃና ወደ ቀጣይ ጉዳያችን እንሻገር። ውድ ተመልካቾቻችን፣ ይሄኛውን አጀንዳችን እዚህ ጋር ቋጭተናል። ተመልሰን ስንመጣ በዩኤስአይዲ ሁኔታ ላይ በሰፊው የምንወያይ ነው የሚሆነው። ተመልሰን መጥተናል ተመልካቾቻችን። በረከት፣ እንግዲህ ሁለተኛ አጀንዳችን የሚሆነው የዩኤስአይዲ ጉዳይ ነው። እንደሚታወቀው ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ ዩኤስአይዲን እርዳታው ሙሉ ለሙሉ አቋርጠውታል። እንዳሉትም ከሆነ ዩኤስአይዲ ከፍተኛ የገንዘብ ብክነት ያለበትና ከፍተኛ የማጭበርበሪያ መንገድ ነው እና ይሄ አሜሪካን እየጎዳት ነው በሚለው እሳቢያቸው ዩኤስአይዲ ሙሉ ለሙሉ አቋርጠውት ነበረ። ነገር ግን ለሀገራችን ተስፋ የሚሆነው በትናንትናው ዕለት በኢትዮጵያ የሚገኘው የአሜሪካ ኤምባሲ በአዲስ መልኩ የዩኤስአይዲን እርዳታ ለኢትዮጵያ ለመስጠት አስቧል። ይህም እርዳታ እንግዲህ አሜሪካ ለምታደርገው እርዳታ ወሳኝ ሁኔታዎች ለሚባሉና አንገብጋቢ ለሚባሉ ችግሮችና የተለዩ ቦታዎች ላይ ነው እነዚህ እርዳታዎች የሚሰጡት። ከዚህ በፊት እናውቃለን፣ ዩኤስአይዲ በርካታ የሀገራችን ክፍሎች እንደዚሁም በበርካታ የዓለም ሀገራቶች ወደ 60 ምናምን ዓመታት ያስቆጠረ የእርዳታ ድርጅት ነው እናውቃለን። በጆን ኤፍ ኬኔዲ የስልጣን ዘመን የተመሰረተ ድርጅት በዓለም እርዳታ በሚያስፈልጋቸው ሀገራት ላይ ምን ያህል እርዳታ ሲያደርግ የነበረው ሁኔታ እናውቃለን። ለሀገራችንም በበርካታ ጊዜዎች ችግሮች ሲመጡ፣ የጤና የተለያዩ ችግሮች ሲመጡብን እነዚህ አይነት እርዳታዎች ከፍተኛ አስተዋጽኦ ነበራቸው። ከተቋረጠ በኋላ ግን በሀገራችን አንዳንድ እርዳታ የሚያስፈልጋቸው አካላቶች በዚህ እርዳታ ማጣት የተሰቃዩበት ሁኔታ አለ። ነገር ግን የኢትዮጵያ መንግስት የሚወሰደበት ሂደት ነበረ። እነዚህ እርዳታዎች ቢቀሩም በምን ያህል ደረጃ ራሳችንን መቻል እንችላለን የሚለው እሳቤን ወደ ሀገራችን አመጠን ለዛሬ ይሄ ነገር ተመልሶ መጣ እንጂ ወደፊት ቢቀርም ሀገራችን እነዚህ እርዳታዎችን መስጠት የምችልበት ሁኔታ አለ። እንደው በረከት፣ ዩኤስአይዲ ወደ ሀገራችን ተመልሶ መምጣቱና ይሄ እርዳታ መሰጠቱ ምን አይነት አንድምታ አለው ትላለህ?
ትላንትና የአሜሪካ ኤምባሲ በፌስቡክ ፔጁ ላይ ነው ይህን ነገር ያስታወቀው። መረጃውን የሚያገኘ ነው ከዛ ነው። ግን ወሳኙ ነገር ዩኤስኤአይዲ የእርዳታ ድርጅት ነው ወይንስ ቀውስ ጠማቂ? ይሄ ነው ወሳኙ ነገር። የዩኤስኤአይዲ ሚስጥሮች ምንድን ናቸው? ለምንድን ነው አሜሪካ በዚህ ደረጃ ዩኤስአይዲ ላይ የምትከራከረው? ባለስልጣናቷ ለምንድን ነው የሚጨቃጨቁት? ወሳኙ ሚስጥር አሁን በደንብ እንየው። የመጀመሪያው ሚስጥር ይሄ ዩኤስኤአይዲ ድብቅ አጀንዳዎችን አንግቦ የሚንቀሳቀስ ድርጅት ነው። ከላይ ግን ስሙና ሽፋኑ ምን ይላል? ዩኤስኤአይዲ የእርዳታ ድርጅት፣ በማር የታጀለ መርዝ። የመጀመሪያው ዩኤስኤአይዲ ለወንጀለኛ፣ ሙሰኛ ለሆኑ አካላት ድጋፍ ያደርጋልም አብሮም ይሰራል።
USAID among its donor partners. Open Society and USAID have jointly funded the Organized Crime and Corruption Reporting Project.
ዋና መሪዋ የነበረችው ሳማንታ ፓወር፣ ሳማንታ ፓወር የማያውቅ የለም በኢትዮጵያ ፖለቲካ ውስጥ። እሷ ለወንጀለኛ፣ ለሙሰኛ ለሚባሉ ድርጅቶች ጋር አብራ ትሰራለች። ለመንግስት ግልበጣ እንዲሁም መንግስታትን ስም የማጠልሸት ስራ ውስጥ ትሳተፋለች።
Former USAID staff, including at least one high-level official who worked at USAID providing services amid political transitions in foreign countries. Former USAID Administrator Samantha Power
ትራምፕ ልክ ወደ ስልጣን ሲመጡ ምን አሉ መሰለ? ዩኤስአይዲ በመጥፎ ሰዎች የሚመራ ድርጅት ነው።
AID run by radical lunatics, and we're getting them out, and then we'll make a decision.
ሰዓቱ ሲደርስ ውሳኔ እናስተላልፍበታለን። ምክንያቱም ዩኤስአይዲ ከተቀመጠለት ከተመሰረተበት ዓላማ ውጪ እየተንቀሳቀሰ ስለሆነ ስለሚያውቁ ነው የምርጫ ቅስቀሳቸው ላይም ሲያነሱት የነበረው። እንዲሁም አባላቱ ምን ይላሉ መሰለ? ለሩሲያ፣ ለቻይና እንዲሁም ለመሳሰሉት አገራት የአሜሪካንን ብሔራዊ ደህንነት ማስጠበቂያ ነው ይሉታል። የዩኤስአይዲ አባላቶች ናቸው ይህን የሚሉት።
To Russia, to China, to Iran and others, because AID is an essential instrument of U.S. foreign policy and U.S. national security.
ይህን በዚህ እንዳለ ማርኮ ሩቢዮ ምን አሉ መሰለ? ስለዚህ ስለ ዩኤስአይዲ መዘጋት ሲነሳ ብሩ የት እንደሚሄድ አናቅም፣ ማን ጋ እንደሚገባ፣ ምን እንደሚሰራ አናቅም። ይሄን ደግሞ መታወቅ አለበት። ምክንያቱም ይሄ የግብር ከፋዩ ህብረተሰብ ብር ተቀንሶ የሚንቀሳቀስ ድርጅት ነው።
The money's going to, where the money's for, who has it. In some cases with USAID, 10, 12, 13%, maybe less of the money was actually reaching the recipient, and the rest was going into the overhead and the bureaucracy. This isn't my money. This is taxpayer money.
በአሜሪካ ህግ ውስጥ የትኛውም የመንግስት ድርጅቶች ስራቸው በሙሉ visible ነው፣ ይታወቃል፣ ህዝቡም ያውቃል፣ ሪፖርትም ይወጣል። ዩኤስአይዲ ግን እንደዛ አይደለም። Even አባላቶቹ እንኳን ሰራተኞቹ ሲመለመሉ ከኤፍቢአይ፣ ከሲአይኤ እንዲሁም ከፔንታገን ጭምር ነው። የእርዳታን ስም አንግበው ነው ገብተው የሀገራትን መንግስታት እስተ መገልበጥ ድረስ የሚደርሱት። በሰሜኑ ጦርነት ጊዜ ለህወሓት የሳተላይት ስልኮች እንዲሁም የፌዴራሉ መንግስት የት የት ጋር እንዳለ የመረጃ የሳተላይት መረጃ ሲያቀብሉ የነበሩት፣ እንዲሁም መሳሪያን በወታደራዊ አውሮፕላኖች እስተ ማውረድ ድረስ የደረሱበት። በጌታቸው ረዳ ንግግሩ ላይ ምን ብሏል መሰለ? አዎ፣ መሳሪያዎችን ከአውሮፕላን ስንቀበል ነበር። አንዳንድ የህወሓት አመራሮችም ከሀገር ወጥተውም ሲገቡ የነበሩት በዚሁ ድርጅት ስር ሆነው ነው። ይሄ በዚህ ባለበት ሁኔታ ውስጥ በ100 ቢሊየን ዶላር የሚገመት ነው የዚህ የዩኤስኤአይዲ ባጀት። ይሄ ባጀት ዓለምን ሰላም ለማድረግ ነው ወይ የሚውለው? ዓላማው ያ ነው ሲባል አይደለም።
Hundreds of billions of taxpayer dollars have been distributed throughout the world. Has the world become safer? No. Has the world become more stable? No. Is the perception of the United States around the globe any better? No. But have some of the most anti democratic principles like censorship and the canceling of elections been funded through USAID because of opposition to the ruling regimes? Yes.
ይሄ መረጃ በአሜሪካ ኮንግረሶች ፊት ሁላ የሚነገር ነው። እንዲሁም ዓለምን የተሻለ ለማድረግ፣ ጤናማ ለማድረግ ነው ወይ ሲባል አይደለም። በተቃራኒው ዩኤስኤአይዲ ሲሰራ የነበረው ምርጫን ለማደናቀፍ፣ ድምፅን ለማፈን እንዲሁም መንግስታትን ለማውረድ ነው ሲያገለግል የነበረው። በጣም በጣም የዩኤስኤአይዲ አሳፋሪ ተግባር ለአሸባሪ ድርጅቶች እርዳታ ይሰጣል። ይሄ ማለት አሸባሪ ተብለው በዓለም የሽብር መዝገብ ውስጥ ከተመዘገቡት ውስጥ አንደኛው ሐማስ ነው። ለሐማስ እርዳታ ያቀርብለታል። ማ? ዩኤስኤአይዲ።
Has money through USAID been funneled to terrorists? Yes. Foreign aid from USAID to the UN, particularly the UN Relief and Works Agency for Palestinian Refugees in the Near East, is directly funding Hamas terrorists.
ዩኤስኤአይዲ የእርዳታ ድርጅት ሳይሆን የአሜሪካንን የፖሊሲ ማስፈጸሚያ፣ አሜሪካን ከፈለገች እዛ ቦታ ላይ ቀውስ የሚጠነስስ እንዲሁም ኦፕሬሽኖችን ሰርቶ የሚወጣ ድርጅት ነው። ስሙ ምንድን ነው ግን? እርዳታ ድርጅት። ይሄ ድርጅት ተዘግቶ ነበር። አሁን ከፍተነዋል፣ ግን selective አድርገን ነው ያሉት። ድርጅቱ ጊዜ ስለማይበቃን ነው እንጂ፣ ሰዓት ስለሚያግደን ነው እንጂ በ money laundering፣ በ human trafficking እንዲሁም የሀገራት ስነ ልቦና በፍጹም የማይፈቅደውን ነገሮች እንኳን እንዲያደርጉ የሚያስገድድ፣ መንግስታትን እንዲገለበጡ ታጣቂዎችን የሚረዳ፣ በአፍሪካም በኤሲያም ይሄንን ስራ ሲሰራ የሚውል ነው። እንዲሁም ይሄ ድርጅት በዓለም አቀፍ ወንጀለኛ ከሚባሉ ድርጅቶች ጋር ይሰራል። እንዲሁም በ money laundering ላይ የሚሳተፍ ድርጅት ነው። አሁን በኢትዮጵያ ውስጥ እርዳታ አደርጋለሁ ሲል የነበረው ይህ ድርጅት ምንድን ነው አልኩ? በመርዝ የታጀለ ማር በዚህ ነው።
አዎ፣ እንግዲህ ዩኤስኤአይዲ እንዳልከው ከሆነ ብዙዎች የሚገልጹት ነገር ነው። ለምሳሌ የዓለም ቁጥር አንድ ባለሀብቱ ኤለን መስክ በኤክስ ገጹ ላይ እንደገለጸው ከሆነ ዩኤስአይዲ ማለት crime organization፣ የዓለም አቀፍ የወንጀለኞች ድርጅት እንደማለት ነው ሲል ገልጾታል። ይሄ ማለት እንግዲህ እነዚህ ሰዎች በቅርብ የሚያውቁት አካላቶች ናቸው። በዓለም ፖለቲካ ላይ ምን አይነት ስራዎችን ይሰራሉ? በተለይ ደግሞ እኛ ሀገር ላይ በትግራዩ ጦርነት ጊዜ እኮ የምናስታውሳቸው በርካታ ነገሮች አሉ። ዩኤስኤዲ ከሚሰጣቸው እርዳታዎች ግማሾቹ እንኳን ተሸጠው ለጦር መሳሪያ ግዥና ለህወሓት አካላቶች ድጋፍ እንደሚውል በርካታ ማሳያዎችን ማንሳት እንችላለን። ዩኤስኤዲ አሁን በሀገራችን መመለሱ እንደ አንድ ጠቀሜታ ልናየው የምንችለው በርካታ ተፈናቃዮች በመጠለያ ካምፕ አሉ። በሀገራችን አንዳንድ አካባቢዎች ላይ ለሚነሱ ተፈጥሯዊ ክስተቶች እንደ ፈጥኖ ደራሽ አካል ነው። በተለያዩ የዓለም ሀገራቶች የምንመለከተው እንግዲህ ዩኤስኤዲ እንደዚህ አይነት ፈጥኖ አደጋ ሲደርስብህ የሚደርስልህ አካል ነው። ነገር ግን ከጀርባው ምን አለ ብለን ስንመለከት ከፍተኛ የሆነ የወንጀል ስራዎችን የሚሰራ አካል ነው። ቅድም እንዳነሳው በተለያዩ ሀገራቶች፣ በሀገራችን ብቻ ሳይሆን በተለያዩ ሀገራቶች ሽብርተኞችን ከመደገፍ አንጻር፣ ከማበረታታት፣ የጦር መሳሪያ ንግዶችን ከማሳለጥ አንጻር ከፍተኛ የሚባል አቅም ያለው አካል ነው። ለዚህም ነው ዶናልድ ትራምፕ በአሜሪካ ገንዘብ የተለያዩ አገራቶች ጦርነት አይፋፋምም፣ ለተለያዩ ሀገር ጦርነቶች ለሽብርተኞች በተለይ ድጋፍ አይሆንም ብለው ይሄንን የዘጉትና እንደው ዶናልድ ትራምፕ ከዘጉት በኋላ በአንዳንድ ሀገራቶች ላይ ከፍተኛ የሚባል ጉዳት አደርሷል። ምክንያቱም የዩኤስኤድን እርዳታ ብቻ ጠብቀው የሚኖሩ አካላቶች ነበሩ። ነገር ግን እንደኛ ሀገር ስንመለከተው ይሄ ነገር ከቆመ በኋላ መንግስት የሄደበት እርምጃ አለ። የዩኤስኤድን እርዳታ ከመጠበቅ ይልቅ በራሳችን እርዳታችንን መቋቋም፣ ችግሮችን በራስ መልኩ መቋቋም የሚለው ትልቁና አመርቂ የሚባል ሁኔታ ነው። ምክንያቱም አንድ ነገር እንደዚህ አይነት የእርዳታ ድርጅት ሁሌ ሊቀጥል አይችልም፣ የሚቆምበት ሁኔታ አለ። እንደዚህ ሲቆም ደግሞ ምን ማድረግ አለብን የሚለው ለሀገራችን ትምህርት የሆነ ነውና እንደው በቀጣይ ቀናቶች ዩኤስኤዲ ወደ ሀገራችን ተመልሶ እርዳታ መስጠቱና በወሳኝ በሚባሉ ጉዳዮች ላይ እርዳታ ማድረጉ በረከት ምን አይነት ጠቀሜታዎች ይኖሩታል?
አዎ፣ አሳ ከምትሰጠኝ አሳ እንዴት እንደማጠምድ ብታስተምረኝ ይሻላል። ዩኤስኤአይዲ በእርዳታ ላይ እንድትመሰረት ነው የሚያደርግ። ሁሌም safety net ጠባቂ እንድትሆን ነው የሚያደርግ። የለማኝነት የጠባቂነትን እሳቤና አስተሳሰብ ነው የሚያሰርጸው እንጂ ዩኤስኤአይዲ የእውነትም ቅድም እንዳልከው ለችግር ደራሽ ነው ወይ? አይደለም። ምክንያቱም ለችግር ደራሽ የምለው አርሶ አደሩን ወደ ጠብቆ አደር ከሚቀይረው ችግር የደረሰበት ቦታ ላይ እርዳታ አድርጎ አቋቁሞ እነዛን ሰዎች ራሳቸውን በራሳቸው የሚችሉበት መንገድ ቢያመቻች ነበር። እሱ ግን የሚያደርገው ምንድን ነው? በስምህ ነው የሚነግደው። ፎቶ ያነሳል፣ ቪዲዮ ይቀርጻል፣ documentary ይሰራል። አብዛኞቹን ሚዲያዎች በእጁ ነው ያሉት። ስለዚህ እርዳታ ለአፍሪካ የሀገራትን ስም ነው የሚያጠለሸው። ስነ ልቦና የሚገድል ድርጅት ነው። ይሄ ድርጅት በጣም ከባድ የእድሜ ማራዘሚያ painkiller ነው እንጂ ችግሮችን የሚፈታ ድርጅት አይደለም። ቅድም እንዳልከው ወደ መደምደሚያው ስመጣ ይሄ ድርጅት ምን ያህል survive ያደርጋል ከሚለው በላይ ይሄ ድርጅት ምን ይዞ ነው የመጣው? ምን አጀንዳ በአሁን ሰዓት ለምን selective ነው ብሏል። Selective የተደረገበት ቦታ የት ቦታን ነው ኦፕሬሽን ሊሰራ ያሰበው? የት ቦታ ነው እንቅስቃሴ ማድረግ የፈለገው? Regime change ለማድረግ የፈለገው የት ቦታ ነው? በዛ ልክ እንየው። አመሰግናለሁ።
አዎ፣ እንግዲህ ዩኤስኤዲ በቀጣይ ቀናቶች በሀገራችን ዓለም አቀፍ የሚባሉ የምግብ ዋስትና ያላቸው ችግር የሚገጥማቸው አካላቶች ላይ እርዳታውን ለማድረግ በቀጣይ ቀናቶች አስቧል። እንግዲህ ዩኤስኤዲም ሀገራችንን ፖለቲካ ላይ ምን አይነት ተጽዕኖ ያመጣል የሚለውን በቀጣይ ጊዜያቶች የምንመለከት ነው የሚሆነው። ለዛሬ እዚህ ጋር እናብቃ። በረከት፣ አመሰግናለሁ። ውድ ተመልካቾቻችን፣ ለዛሬ የነበረን የሀሳብ ዴሊ ፕሮግራማችን ይህን ይመስል ነበር። በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።